ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ ሰላማችሁ ብዝት ብዝዝት ይበል ብያለሁ። ሁልጊዜ እምላለሁ ይችን ነገር እና በዓለም ዳርቻ ላይ ያላችሁ ወገኖችዬ እንዴት ናችሁልኝ? እኔ ያለሁ አልሐምዱሊላህ። ኑ ላበላችሁም ኑ የሚሰራውን ስራ የምናውራ። እና ወገኖች ምንድን ነው በሀገራችን ላይ ያለ ረብሻና ያለ ግርግር እንደውም አይቆምም። እስቲ ማን የሚሉት ሀገር ላይ ነው ደግሞ አፍኖ ያ መሳሪያችሁን ታስረክቡኛላችሁ ያ ህይወታችሁን ታጣላችሁ ብሎ የሚናገርበት ጋሻ ብዬ በምን ምክንያት ነው አሁን በነዛ ነፍስ እሺ እየወሰደ የማንንም ባላገር ጋጠወጭ እዛ እየለቀቀ ያ መሳሪያችሁን ታስረክቡኛላችሁ ያ በህይወታችሁ ላይ ገዝተህ ሰጥታችኋል፣ ገዝተህ ሰጥታችኋል። አንተ እንከፍ ወደ ተቤተ መንግስት አውጥተህ ሰጥተሃቸዋል። ተቤተ መንግስት ያስታጣካቸውን መልሱ በል እንጂ እሱ እነሱ ምን አረጉ እስቲ? ጉድ! ኧረ አንተስ እንደው ጉድ የማያልቅ ሰውዬ ነህ። ያላለህ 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 ያ ረቤ ነኝ ጌታ እንደው በስትረትህ በሲፈትህ እንዲያብይ ያለ መንግስት እኔ በሀያቴ እንዲህን ያህል እንግዲህ ያለችኝን እርም የኖርኳት አልሐምዱሊላህ ሰምቼም አይቼም አላውቅም፣ በየሀገሩ ማለት ነው። ኧረ እስቲ እንደው አንድ ነገር እንኳን ብኳን ሰው እንዲወድህ ሆን እስቲ ኧረ እንደው ሰው እንዲህ እንዲልልህ እንዲያዝንልህ ሆን እስቲ ገንዘባችሁን አንጡ አስረክቡኝ፣ እናንተ ራቃታችሁን ወደቁ። ላኢላሀ ኢለላህ መሐመድ ረሱላላህ፣ ላኢላሀ ኢለላህ መሐመድ ረሱላላህ። አንተ ሲ ገንዘብህን አንጣ እናንተ ራቅትን ውደቅ የሚልህ ህዝብ ትወደዋለህ እንዴ? መንግስት ራስህ ላይ አድርገህ እስቲ በራስህ ላይ ራስህ ላይ አድርገህ እኔ አላረኩትም ነገ ጧት እንዲነሱ ናቸው ትላለህ። ታዲያ አንተ ተላዘዝካቸው እኮ እነሱ ሊያደርጉት አልቻሉም። አንተ እናንተስ የምትታዘዙት ጅሎች፣ ከብቶች፣ ወላሂ ልንገራችሁ ከብቶች ናችሁ እናንተ ለራሳችሁ ተከብት ከብት ጅሎች። ሰው ጨፍጭፈን ሰው እንዲህ አድርገን እንኖራለን ብለህ የምታስቡ እንስሳዎች ናችሁ። አሳስለን ኧረ ከብት እንኳን ተው ብለው ትሉት ይመለሳል። እናንተ እንዴ ልንገርህ፣ ማንም በሀገሩ ላይ ማንም በቦታው በወገኑ በዘመዱ እርክራሄ የለው። ከነዚ አንድ ያመልጣል፣ ቀስ ብሎ ተስቦ አንተንም ገልብጦ ይሄዳል። ምን ማን ገደለው? እንዲህ ነው። አይተናል እኮ አባይን የገነባውን ሰው የአዲስ አበባ መጥተህ አስገድለኸው ትቀር። ግን እንዲህ ባፍ ተስቦ ተስቦ ይገለብጥሃል። ለምንድን ነው? ጎንደሬ ነው ወይንም አማራ ነው። ወቅ ነፍስ እስቲያቅ ነው ልንገርህ እዚች ላይ ወላሂ የአማራ ሕዝብ እኔ ቀላል ኃይለኝነት የለውም ብዬ የማልናገርበት ወቅትና ጊዜ ነው። ለምንድን ነው? አንደኛ የራሴ የቤተሰቦቼ በአባቴም በእናቴም ብዬ መናገር አልፈልግም። ሴት ናት። አባቷ ቲሞት ገና የወር ነፍሰ ጡር ናት እናቷ፣ ገና ወሯ ነው። ያቺ ሰው ተስባ ተስባም እንዳያርግ የለም ተወለደች፣ አደገች። አባቴን አንጭ ትትላት እናቷን በዛ በዛ ትትላት እንደዛ ነው ትትላት ያው ነግራታል። እንግዲህ ዘመድ እንግዲህ የአማራ ክፋትና ደግን ልንገርህ፣ ቀስ ብሎ ነው የልቡን የሚሰራው። ተስቦ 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 ሄዶ ሄደ አቅራር ተበሩ ላይ በልቡ ላይ አስታቅፈው ሚስትና ልጆቹን አንጋግታ ጓዳ ከታ የራሱን የታጠቀውን ሱሪ አውልቃ ታጥቃ እያቅራራች ሀገሯ ያገባችው ገባ። ይሄን ያክል ነው እንግዲህ የአማራ ሕዝብ። አንተ ቤተ መንግስት ላይ ተቀምጠህ እስተ ሚስትህ እስተ ልጆችህ ይቺ ክፍት ሚስትህ እንኩሮ ሰው እንኩሮ በጥፊ ነበር አጠራወዱ መልቀቅ እንዲያው እምድረስ ተመገባ ድረስ ጅል አደገኛ አብይ አህመድ ያው ቤተ መንግስት ሊዞልሽ ይኖራል። አንቺ ክፍት ዘመድ ያስጨርሰሽ ሰው አስጨርሰሽ። ሴት ልጅ ጃዝ ያለችው ወንድ መቼም አይበርድም። እንገራችሁ ሴቶች አይለዋን አቅፍ አድርጋ ትኖራለች፣ አይለዋን አባልታ ትኖራለች። የታወቀ ነው። ይቺ ዝም ብላ እንደ እንጨት የገረረች ቆረፈድ የሆነ ሴትዮ ህዝብ እያስፈጀሽ ነው። በኪራይ ልብስ እየለበሰች ይህም የምታዩት ልብስ ሁሉ ተከራይታ እንጂ የእሷ ቁርንፍድ ቢከፍቱሽ ተልባ ነሽ አንቺ ለራስሽ አንቺ ተልባ እግር አቤት ወላሂ እኔ ዛሬ ሰራ በጣም የሚመር ነገር ነው። ማን መሳሪያውን አስረክቦልህ ይገባል፣ ይገለብጥሃል በዛው ራሱ በራሱ። ወላሂ ልንገርህ፣ አንዱ በቦምብ ፍን አድርጓችሁ ትቷችሁ ይጓዛል። በቃ ወይ አንዱ ጠፍቶ ሌላውን ያስመልጣል። አላየሁም እንዴ ፋኖ ሰናይት ጎበዙ መሀል አዲስ አበባ ላይ ገብታ ገልብጣለች ስትሄድ አንዲቱ ስምንት ሰው እኮ ነው ወንድ ወላሂ ጀግና ነበር። ካልሞተ ግን እንዳገለው፣ ካልሞተ እንዳገለው ግን ገለኸው ተገደልከው የእሱ ደም ሲያምጣጣህ ይኖራል። አንተ ደግሞ ጉንቶ ውስጥ ገብተህ እንደዛ እንደ ማናገር መንግስት ነው እንደ ጣናት አናትህን ብሎ ይደፋሃል የአማራ ህዝብ። ይሄን አውቀህ ግባ። ዛሬ ልንገርህ የኦሮሞ ህዝብ እንደዚህ አድርጎልናል እያለ ሆይ ሆይ ቢልህ እውነት አይምሰልህ። አያስድንህም፣ አያስመልጥህም። አማራን እየመረክ በየቦታው ላይ የምታስጨፈጭፍ ጉድ። እኔ ሙት አማራ አንድ ቦታ የተወለድኩበትን አይደለም የምናገረው፣ አጠቃላይ አማራ የሚባል ነው የምናገረው። ታስጨፈጭፈው ወሎን የተባለ ህዝብ አንተ እንኩሮ ግልፍጥ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አላወኩኝም። ህዝብ እንደ ህዝብ እንደተነሳብን አውቀናል። ነገር ግን ለሀገር እንጠቅማለን፣ አስወጡን፣ መንገድ ክፈቱልን፣ ተሸንፈናል፣ አምነናል፣ እሺ እንውጣ እያለ
ካሳሁን ጎፌ አሁን ደግሞ ከቡድኑ ጋር በመሆን የሀገር ሀብትን በማውደም ላይ ተሰማርቷል ሲሉም የውስጥ ምንጮቹ አጋልጠዋል። ነጋዴዎችን በፈለጉት መንገድ የሚያሾሩት ካሳሁን ጎፌና ቤዛዊት መስፍን በሀገሪቱ ሀብት ላይ ብቻ ሳይሆን በአጠቃላይ በዘርፉ ላይ እየሰሩት ያለው ስራ ከወንጀልም በላይ ሆኗል ሲሉም የውስጥ ምንጮቹ ተናግረዋል። በመጨረሻም በጤና ሚኒስትር ዴኤታ ደረጀ ድጉማ የሚመራው የዘራፊዎች ቡድን ግሎባል ፈንድ ለኢትዮጵያ የሚሰጠውን በጀት በዱባይ ወደ ተከፈቱት አካውንት እንዲገባ እያደረጉ መሆኑን የኢትዮ 360 የውስጥ ምንጮች አስታወቁ። ዶክተር እንደሆነ የሚነገርለት ደረጀ ድጉማ በተለይ የድርጅቱን አመራሮች እጅ በመጠምዘዝ ጭምር ይህንን በጀት ወደ ገዳዩ ቡድን ህገ ወጥ አካውንት እያጋዘው መሆኑን ገልጸዋል። የጤና ሚኒስትር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የኢትዮጵያ መንግስት ከግሎባል ፈንድ የሚያገኘውን በጀት የድርጅቱን አመራሮች እጅ በመጠምዘዝ ወደዚህ አካውንት እንዲገባ ሲያደርግ ደግሞ ሁሉም አመራሮች በሚያውቁት መሰረት መሆኑንም ይናገራሉ። የሚኒስቴር መስሪያ ቤቱ የግብዓት አቅርቦትን በመግዛት የሚያቀርበው የኢትዮጵያ ሕክምናና የመድኃኒት አቅራቢ ድርጅት በውጭ ሀገር የሚፈጽመው ግዥም በዚሁ ግለሰብና ቡድኖቹ አማካኝነት በገፍ እየተዘረፈ መሆኑንም ሳይጠቁሙ አላለፉም። ሚኒስቴር መስሪያ ቤቱ ከሚያካሂደው ዓይን ያወጣ የዝርፊያ የገንዘብ ዝርፊያ ባለፈ ለተለያዩ ኤጀንሲ ኃላፊዎች በሚል የጋራ መኖሪያ ቤቶችን መቀበሉንም ይናገራሉ። እናም ተቋሙ አስቀድሞ በህገወጥ መንገድ የተሰጡት እነዚህ የጋራ መኖሪያ ቤቶች ለሚመለከተው አካል ሳይደርስ በአቋራጭ እናትና ለአባቶቻቸው በመስጠት ዝርፊያውን በቤተሰብ አድርገውታል ሲሉም ይናገራሉ። ድሃ ቆጥቦ የሰራውን ቤት በህገወጥ መንገድ እየተከፋፈለ ያለው የዘራፊዎች ቡድን በብዛትና ዓይን ባወጣ መልኩ በጤና ሚኒስቴር መስሪያ ቤት ውስጥ ቀጥሏል ሲሉ የውስጥ ምንጮቹ ተናግረዋል። ለዕለቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልን።
ከንጉሱ ዙፋን አሽከር ተቀምጦ
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።